ሰላም ጤና ይስጥልኝ ቤተሰቦች፣ ሁላችሁም ለጤናችሁ እንደምን አላችሁ? ያው ያሉትን አዳዲስ ነገሮች ላሳውቃችሁ ብዬ ተመልሼ መጥቻለሁኝ። የተለያዩ አዳዲስ ነገሮች ተፈጥረዋል እና እነሱ ሰላም ጤና ይስጥልኝ ቤተሰቦች፣ ለጤናችሁ እንደምን አላችሁ? ያው እንደሚታወቀው እንግዲህ ያው ቦሊውድ ወቅታዊ 100ኛ episode ላይ ገብተናል፣ ወይም 100ኛ ክፍል ዛሬ ላቀርብላችሁ ነው። በጣም በሚገርም ሁኔታ ይሄ ቦሊውድ ወቅታዊ የሚለውን ያው ብዙ support የማገኝበት አይደለም፣ ወይም ደግሞ ትከታተላላችሁ፣ ብዙዎቻችሁ ትከታተላላችሁ፣ ግን እንደ ጊዜው ነው። አንዳንድ ጊዜ ተመልካቹ በጣም ዝቅ ይላል፣ አንዳንድ ጊዜ ደግሞ ከፍ ይላል። ምናልባት እንደሚቀርበው ቪዲዮ ይሁን ባላቅም፣ ግን ከሌላ ፕሮግራሞች አኳያ እናንተ ብዙ የማትከታተሉት ፕሮግራም መሆኑ ትንሽ ቅር ይለኛል። ግን እኔ ደግሞ ፍላጎቴ ነው። እንደምታውቁት ይህ ፕሮግራም ወይም ደግሞ ይህ YouTube channel እዚህ መድረስ የቻለው በቦሊውድ ወቅታዊ ነው። በነገራችን ላይ ይሄ ቦሊውድ ወቅታዊ የሚለው ፕሮግራም መጀመሪያ በቲክቶክ ስጀምረው እኔ ለዩቱብ አስቤ አይደለም። ቲክቶክ ላይ በተፈጠረ ገጠመኝ ማለት ነው። የፐታን የወጣ ጊዜ ነው። ያው ብዙ ጊዜ ተናግሬ ያለው። ዛሬ እንግዲህ 100ኛ episode ስለሆነ በደስታ ነው ማጫወታችሁ፣ ወይም ደግሞ አንድ milestone ነው በራሱ። 100 episode አንድ ፕሮግራም ብዙ ነው እና 100 ቀን ተሰርቶ ቀርቧል እንደማለት ነው። በእርግጥ ከዛ በላይም ሊሆን ይችላል። ግን መጀመሪያ ላይ ያው አጠር አጠር አድርገን አቅርበነዋል። ከዚህ ፕሮግራም ጎን ለጎን ነው ቦሊውድ ፕሮፋይልም ሊመጣ የቻለው። ለምን እናንተ እኔን ባገኛችሁ ሰዓት ላይ የጠየቃችሁኝ ጥያቄ እኔን ደግሞ እንድሰራ አነሳስቶኛል። ያው ብዙ ጊዜ credit ኡን የምሰጣችሁም ለዛ ነው። የእናንተ ጥያቄ ነው ዛሬ እዚህ የሚያደርሰኝ የምለው ለዛ ነው። የእናንተ ተሳትፎ ነው። ለማንኛውም በአጠቃላይ ሲወሰድ ማለት ነው። ስለዚህ ስለ ቦሊውድ ወቅታዊ ስናወራ መጀመሪያ ላይ ይህን ፕሮግራም ያው ቦሊውድ ወቅታዊ ብዬ ርዕስ ስሰጠው ወቅታዊ የሆነ ነገር ያለውን መረጃ፣ እንደምታውቁት እኛ ሀገር ላይ የሆሊውድ ነገር እንጂ የቦሊውድ ነገር መረጃ የሚሰጥ ምንም አይነት ሬዲዮም ሆነ TV channel የለም፣ ወይም ማንኛውም ሚዲያ ላይ ብንከታተል የለንም፣ መረጃ የለንም። በዛም የተነሳ ከድሮ እኔ ብዙ ነገሮች እቸገር ነበር፣ ወይም ለማወቅ ከነበረኝ ጉጉትና ፍላጎት እርግጠኛ ነኝ ብዙዎቻችሁም እንደዛ ነበረ። በዛም የተነሳ ዛሬ ላይ በጣም የሚያስቁ ብዙ ነገሮችን ሰምተን አልፈናል። ያው ዛሬ ላይ fun እናደርግበታለን እንጂ ምን ይደረጋል። እንደሚታወቀው የሻሩክ ካን ወንድም እያሉ አንድ actor ን ሲያሳዩን ነበረ። አዝማይሽ የሚል ፊልም ላይ ያው ድሮ ነበረ እና እሱን የሚመስሉ ሰዎች በታዩ ሰዓት ሁሉ የሻሩክ ወንድም ነው ይሉን ነበረ። ከዛ ሌላ ደግሞ አክሼ ኩማርና አሚታብ በቸንን አባትና ልጅ ያደርጉ ነበረ። እንዲሁም ሶኒ ዴኦልና ጁሂ ቻውላን ተጋብተዋል ይሉን ነበረ። ዲቪያ ባህርቲን ባዚገርን ስትሰራ ከፎቅ ላይ ወድቃ ነው። ይሄ ሁሉ የመረጃ ማነስ ነው። ማለት እኛ ምንም መረጃ ስለሌለን በሰዓቱ ላይ ትልልቅ ሰዎች ሲያወሩ ከመቀበል ውጭ አማራጭ አልነበረንም። እና እነዚህ ነገሮች ጊዜ ደርሶ አንዳንድ ነገሮች መጽሔት ላይ ምናምን በማይ ሰዓት ላይ የህንድ መጽሔቶች አገኝ ነበር በዛ ሰዓት። እና እዛ ላይ በማይ ሰዓት ላይ እነሱ ያው በእንግሊዝኛም እንኳን ተሳስተው የጻፉትን በማነብ ሰዓት እጅግ በጣም የተለያየ ሲሆን ይሄ ነገር እንደዚህ ቢቀርብ ምናምን ብዬ ከልጅነቴ ፍላጎት ነበረኝ። የተለያየ ቦታ ላይም መስማት ፈልግ ነበረ፣ ግን የለም። ዲሽም ያው ጊዜ የዲሽ ዘመን ላይ ደርሰን በዲሽ በማይ ሰዓት ላይ እጅግ በጣም ብዙ እውቀቶችን ማግኘት ችያለሁኝ። ከዛ ደግሞ የኢንተርኔት ዘመን ላይ ደርሰን ብዙ ነገር በማይ ሰዓት ምን ያህል አራምባና ቆቦ እንደሆነ፣ ማለት ሰማይና ምድር እንደሆነ ሳይ እጅግ በጣም ያስቀኝ ነበር። እና እነዚህ ሁሉ መረጃዎች ታዲያ ሰው ጋር እንዴት ማድረስ እችላለሁ የሚል ትልቅ ፍላጎትና የራሴ የሆነ ምኞት ነበረኝና አልሐምዱሊላህ ዛሬ እዚህ ደርሰን እንደዚህ በተለያየ social media ያለንን መረጃ ፍላጎታችንን እየተቀባበልን መምጣታችን፣ ፈረንጅም ደግሞ ደስ ይላል። Content creator የሆናችሁ ሰዎች እንደዚህ መስራት ትችላላችሁ ብሎ የተለያዩ platform ኦችን በሚያቀርቡልን ሰዓት ላይ ያለንን content አንስተን ለማቅረብና ለ audience ኡ ለማድረስ ቀለል እንዲለን አድርጎናል። ይሄ ነገር በጣም ደስ ይላል እና እንደዚህ ሳቀርብላችሁ በጣም ደስ እያለኝ ነው። በዛ ላይ ቦሊውድ ወቅታዊ ማለት ደግሞ ያንን የጨለማውን ጊዜ ወይም ጭፍን የነበረውን ጊዜ ሙሉ ለሙሉ የሚገልጥ ፕሮግራም ነው። ምሳሌ በቀጣይ ምን ፊልም እየተሰራ ነው? ያው ወደ ኋላ ቦሊውድ ወቅታዊ ከተጀመረ በኋላ ስንት ፊልም አይተናል አይደል እንዴ? እነዚህ ነገሮች እኔ ከስርስር መረጃ እያቀረብኩኝ፣ ምሳሌ የደንኪና የሰላር clash ማድረግን፣ ከዛ ደግሞ የጀዋንን ግርግር አስታውሱት እስቲ፣ የታይገር ስሪን ግርግር አስታውሱት። ከዛ በፊትም በጣም ብዙ ፊልሞች፣ የ South ፊልሞች በጣም እንትናቸውን clear ማን ነው clear አላረኩላችሁም ወይም ግልጽ አላረኩላችሁም። ሁሉ ነገር መረጃ ሲኖረው በጣም ደስ ይላል። እርግጠኛ ነኝ ብዙ ነገር ተገልጾላችኋል። በዛ ወይም በዚህ በሚቀርብበት ፕሮግራም ብዙ ነገር እንድታውቁ ረድቻችኋለሁ። ይህም ማለት ደግሞ እንትን ነው፣ የውስጤ ስሜት ስለሆነ even 10ና 20 ተመልካች ቢኖርም ቦሊውድ ወቅታዊን እርዝመቱ ያጥራል እንጂ እኔ ግን አቀርባለሁ። ለምን እንዳልኩት መተው አልፈልግም። ይህ ቻናል ገና እዚህ የደረሰውም ከዚህ በላይ የሚያድገውም ቦሊውድ ወቅታዊ የሚለው ፕሮግራም በመጀመሩ እኔን ብዙ ነገር እንድሰራ አድርጎኛል። Box office የሚለው ነገር ኮም እንድታውቁ ሊያስገዳችሁ የቻለው ቦሊውድ ወቅታዊ ስላለ ነው። እንዲሁም ቦሊውድ ፕሮፋይል የሚለው ፕሮግራም በደንብ ማደግ የቻለው ቦሊውድ ወቅታዊ ላይ የምናያቸው actor ኦች ማን ናቸው የሚለውን፣ እንዲሁም በልጅነት ያየናቸው actor ኦች actress ኦች ምን ላይ ናቸው የሚለውን እንድናቅ ይረዳናል። ማለት አንድ ሰው ዝነኛ ስለሆነ ህይወቱ ጨርቅ በጨርቅ ነው ማለት አይደለም። በጣም ብዙ ውጣ ውረዶችና ፈተናዎች አሉ። ከእያንዳንዱ ስኬታማ ሰው ጀርባ ብዙ ትግል አለ። ስለዚህ እኛ ቁጭ ብለን ብዙ ችግርን አሳለፍን ልንል እንችላለን። እንደዚህ የሚሰሩ ሰዎች እንኳን ምን ያህል ፍዳቸውን እንደሚበሉ በቦሊውድ ፕሮፋይል ስታዩ inspire እንድትሆኑ ነው። ትልቁ ፍላጎቴ inspiration መፍጠር ነው በእናንተ ላይ። ለምን ለማንኛውም ሰው ተነሳሽነት አስፈላጊ ነው። ማንኛውንም ነገር ለመስራት፣ ህይወትን ወደፊት ለመቀጠል በጣም አስፈላጊ ነው። Even ተስፋ የሚቆረጥ ነገር አይደለም። ሎተሪ ነው እንጂ የሚቆረጠው ተስፋ አይቆረጥም። ሰው በህይወቱ ሁልጊዜ ወደፊት መጣር አለበት። መልፋት፣ መጣጣር፣ መስራት የህይወት ክፍል ነው። በህይወት ያለ ሰው ይለፋል፣ ይጥራል። የማይለፋ የማይጣጣር ምናምን ማን ነው? የሞተ ሰው ነው። ለምን? ሞቷል። Already ምንም ነገር አያስፈልገውም። እሱ እዛው ጣጣውን እንደ ስራው ያገኛል። ከዚህ ይጠብቀን እና እድሜና ጤና ይስጠን። ለማንኛውም ምን ልላችሁ ነው፣ ገና ብዙ እንሄዳለን። Support አድርጉት። ይህ ፕሮግራም እርግጠኛ ነኝ በጣም ይጠቅማችኋል። ወደፊት ሄዶ ብዙ ነገር እንድታውቁ ይረዳችኋል። Even ሌላው ቀርቶ እያንዳንዱ ፊልም ላይ ያለ በጀትን ማወቅ፣ ገቢውን፣ ወጪውን ምናምን ነገር ስናቀው እኛም የሆነ ነገር እያወቅን እንሄዳለን። ማለት የእውቀት ትንሽ የለውም እና እየተረዳን የምንሄድበት ነው። እና ቦሊውድ ፕሮፋይል፣ ቦሊውድ ወቅታዊ፣ ሁሉም ነገር ማለት ነው። Even ቦሊውድ ቶክም ትንሽ አቀባበላችሁ ስለወረደ በፎቶ ሆነባችሁ መሰለኝ በቪዲዮ ለማድረግ እየተጣጣርኩ ነው። እሷንም እቀጥላለሁኝ። እሱ ላይ እንዲያውም ጥሩ ተሳትፎ ነበር፣ መልሶ ቀዘቀዘ። እንዳለ ትኩረታችሁ ይታየኛል፣ አያለሁ። ማለት ያው እዚህ ጋር analyst አለ ዩቱብ ላይ እና እሱ በደንብ ያሳያል ምን ያህል audience ምን ላይ focus እንደሚያደርግ በደንብ ያሳያል። እጅግ በጣም view ያለው ቦሊውድ ፕሮፋይል ነው፣ አውቃለሁ። በጣም ጠቃሚ ፕሮግራም ነው። አሁን ቅድም እንዳልኳችሁ በደንብ inspire የሚያደርግ ነው። የህይወትን ውጣ ውረድ ፍዳን በደንብ የሚያሳይ ነው። በህይወታችን የምናገኘውን ነገር መቀየር አንችልም። ህይወት ትሰጠናለች፣ እንቀበላለን። ሰርተን ግን እናሻሽለዋለን። እንቀይረዋለን ሳይሆን እናሻሽለዋለን። ስለዚህ ይህን ነገር በደንብ ያስተምራል። ቦሊውድ ወቅታዊ ደግሞ በወቅቱ ያሉ ነገር ቅድም እንዳልኳችሁ ነው። የተለያዩ መረጃዎች fake ነበሩ። እነዚህ መረጃዎች ለምን ሰው ጋር አላደርስም የሚል የኔ የድሮ ፍላጎቴን ዘንድሮ እያሳካው ነው ያለሁት። ስለዚህ አሁን 100ኛ episode ላይ ደርሰናል። ገና 200፣ 300 እንደርሳለን። 500፣ 1000 እያልን አብረን እንቆጥራለን። ዋናው አላህ እድሜና ጤና ይስጣችሁ፣ እናንተም ያቆይልኝ። በሰላም በጤና ረጅም ዓመት በደስታ እንድትኖሩ የዘወትር ምኞቴ ነው። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። የእናንተ አቀባበል፣ የእናንተ ምክር፣ የእናንተ በርታ፣ አይዞህ፣ ወደፊት በል የምትሉኝ ነገር comment ላይ ምናልባት ወላሂ ትንሽ ነገር ሊመስላችሁ ይችላል። ምን ያህል inspire እንደሚያደርገኝ፣ ምን ያህል እንደሚያበረታታኝ ልነግራችሁ አልችልም። ማለት ዛሬ ላይ አሁንም ድረስ ማለት በደንብ እንድሰራ እያደረገኝ ያለው እሱ ነው። Even ትንሽ መቼስ ወደኋላ ያለ ነገር መቀየር አይቻልም አይደለ? ምን አለ ያኔ እንደዚህ ቢሆንና እንደዚህ ብሰራ ብዬ even የምመኝበት ሁሉ ነገር ነበር። ግን ጊዜ ራሱ እያደገ ነው የሚመጣው እንጂ በአንድ ጊዜ አድጎ አይመጣም ይባላል። ስለዚህ በዛ ሰዓት ላይ ማለት ትርጉም ስራ የጀመርኩ ሰዓት አካባቢ እንደዚህ አድርጌ አብሬ ጎን ለጎን እየሰራሁኝ ብመጣ ብዬ እላለሁ። ግን ቴክኖሎጂ አልነበረም፣ ምንም ማድረግ አይቻልም። እንደዚህ ዩቱብ ላይ፣ ቲክቶክ ላይ፣ ፌስቡክ ላይ በምናደርገው conversation እጅግ በጣም ደስተኛ ነኝ። ለምን የቦሊውድ ኦዲየንስን አንድ ላይ ሰብሰብ አድርጎ አቅፎ ለመያዝ የድሮ ፍላጎቴ ዘንድሮ እየተሳካ ሲመጣ በጣም ደስተኛ ነኝ። Even በቦሊውድ ዙሪያ ላይ የሚሰራ ምንም አይነት ዩቱብ ቻናል የለም በአማርኛ። የኔ ዩቱብ ቻናል ደግሞ 20ም እንኳን ብትሆን ማለት ነው። በእርግጥ ብትሆን አይባልም፣ ብዙ ነው። በዩቱብ 20 በጣም ብዙ ነው። በቲክቶክ ደግሞ 90 ገብቻለሁ፣ 90,000 follower ገብቻለሁኝ። እንደገና በቲክቶክ 20,000፣ already በአጠቃላዩ ስናየው ወደ 110,000 follower አለ። በቦሊውድ ዙሪያ የሚሰራ 110,000 follower ያለው ብቸኛው አንድ የቲክቶክ እና የዩቱብ ግለሰብ ነኝ ማለት ነው። ወይም አንድ YouTuber TikToker ሆኛለሁ። ተርጓሚ ነበርኩኝ፣ አሁን YouTuber TikToker እያደረጋችሁ ነው። የእናንተ ስራ ነው። ጥያቄያችሁ ያው አያልቅም። በእርግጥ ብዙዎቻችሁ አንድ ነገር ምነግራችሁ ስለሆነ actor biography በማቀርብ ሰዓት ላይ ስለሱ ብናወራ ደስ ይለኛል። በቀጣይ የምትፈልጉትን ማስቀመጥ ትችላላችሁ። የእንትንን ስራልኝ አሪፍ ነው። ግን አንድን actor ደጋግማችሁ ስለጠየቃችሁኝ እሰራለሁ ማለት አይደለም። ደግሞ አሁን የመጡት እነዚህ አምስት፣ ስድስት፣ 10 ፊልም ያላቸው actor ኦችና actress ኦች ምን ላውራ? ገና ስጀምረው ያልቃል እኮ። ምሳሌ የሽራዳ ካፑር በጣም የሚጠይቀኝ ሰው አለ እና ስለ ሽራዳ በጣም በማይ ሰዓት ላይ በጣም ኢምንት ነው፣ ትንሽ ነው። ምን ላውራ?
ትንሽ ረዘም ካላለ፣ ያው ቪዲዮ ረዘም ይበልልኝ የእናንተ ጥያቄ አይደለ? ለማስረዘም በማደርገው ጥረት ላይ እያጠረብኝ ነው። ለማንኛውም እነሱ ትንንሽ ስራ ያላቸውን actor ኦች እናቆያቸውና አንድ ላይ እናቀርባለን። ለማንኛውም ወደ ፕሮግራሙ እንግባ። ቦሊውድ ወቅታዊ። የመጀመሪያ ትልቁ ዜና የሚሆነው እንግዲህ የኬጂኤፍ እና የሰላር ዳይሬክተር የሆነው ፕራሻንት ኒል በታሚል ሲኒማ እጅግ በጣም ታዋቂ ከሆነው አጂት ኩማር ከተባለው actor ጋር ሁለት ትልልቅ pan India ፊልሞችን ለመስራት ፕላን እያደረገ ነው ያለው። አንደኛው solo action drama ፊልም ይሆናል የተባለ ሲሆን ሁለተኛው ደግሞ ከኬጂኤፍ ታሪክ ጋር የተያያዘ ይሆናል ተብሏል። ጨምሮ መረጃው እንደሚለው ከኬጂኤፍ ጋር የሚያያዘው ፊልም ላይ ከአጂት ኩማር ጋር Rocking Star ያሽም አብሮት ይተውናል ተብሏል። ሆኖም ግን ይሄ official መረጃ አይደለም፣ አንድ rumor ነው። ስለዚህ በቀጣይ ደግሞ official መረጃውን እስከ መቼ ድረስ ይነግሩናል የሚለውን አብረን የምናየው ነው። ፕራሻንት ኒል በእርግጥ በአሁን ሰዓት ላይ ብዙ ስራዎች ያሉበት ሲሆን በአሁን ሰዓት ወይም ደግሞ አሁን የሰላር 2ን ቀረጻ ጀምሯል የተባለ ሲሆን ከሱ ቀጥሎ ምን ይሰራል የሚለው ደግሞ የሚታይ ነው። በእርግጥ መረጃው የሚለው ከሰላር 2 በኋላ የጁኒየር ኤንቲአር 31ኛ ፊልሙን ኤንቲአር 31 የተባለ ፊልም ይሰራል የተባለ ሲሆን አሁን ደግሞ ሌላ ፊልም ለመስራት ፕላን እያደረገ ከሆነ ከኤንቲአር 31 ወይም ከ31ኛ ፊልሙ ቀጥሎ ሊሰራ ይችላል ማለት ነው። በጣም አስገራሚው ነገር ግን ተመልካቹ በአጠቃላይ ኬጂኤፍ ክፍል 3ን በጣም እየጠበቀ ነው ያለው። ስለሱ ምንም አይነት መረጃ እየሰጡን አይደለም። እንደኔ እንደኔ እንግዲህ በጣም እየተጠየቀ ያለው ኬጂኤፍ 3ን ከሰላር 2 ቀጥሎ መስራት አለበት። ምክንያቱም box office ላይ ጥሩ ገንዘብ መሰብሰብ ይችላል የሚባል አሪፍ ፊልም ነው። እንደዛም ሆኖ ግን ስለ ኬጂኤፍ ሳይሆን ከአጂት ኩማር ጋር ስለሚሰራ ፊልም እየተወራ ነው ያለው። በቀጣይ ምን ይሆናል የሚለው በጣም የሚጠበቅ ነው። እናንተስ ኤንቲአር 31 ከተባለ ፊልም በኋላ ፊልም መስራት አለበት ወይስ ኬጂኤፍ 3? ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ እስቲ። ሲዳርት አነንድ በቀጣይ የሚሰራው ፊልም ላይ double actor ኦች ወይም ሁለት actor ኦችን ይዞ እንደሚሰራና የፊልሙ ይዘትም action drama ፊልም የሚሆን ሲሆን በጣም በትልቅ level ቀረጻ ይጀምራል ተብሏል። ቀደም ብዬ በቦሊውድ ወቅታዊ እንደተናገርኩት ሲዳርት አነንድ ከፋይተር ፊልም በኋላ ባዶውን ቁጭ ብሏል። ቀጣይ ፊልሙን ለመስራት እየተጣደፈ ነው ያለው። አሁን በወጣው መረጃ እየተባለ ያለው እንግዲህ በቀጣይ የሚሰራው የሲዳርት አነንድ በ mega በጀት ወይም በትልቅ በጀት የሚሰራ ፊልም ላይ ሁለት actor ኦች ይኖራሉ ተብሏል። ያ ፊልሙ የሲዳርት አነንድ ከሆነ ሁለት ትልልቅ actor ኦች በፊልሙ ላይ ማየታችን ግድ ነው ማለት ነው። በቀጣይ እንግዲህ ሲዳርት አነንድ እዚህ ፊልሙ ላይ ሁለት ትልልቅ actor ኦችን ያሰራል ከተባለ እነማንን ያሰራል የሚለውን የምንጠብቀው ነው። እንደኔ እንደኔ ሲዳርት አነንድ በትክክል ካሰበ ከቦሊውድና ከ South ሁለት actor ኦችን ቀላቅሎ መስራት አለበት። የፕረባስ ነገር ትንሽ ከበድ ይላል እንጂ ፕረባስና ሪቲክ ሮሸን እንደምንም አሳምነው ሁለቱን አንድ ፊልም ቢያሰራቸው box office ላይ ታሪክ ሊሰራ የሚችል ነው። ምክንያቱም ከ South እና ከቦሊውድ combo አድርጎ መስራት አሁን ፋሽን እየሆነ ነው ያለው። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አጫውቱኝ እስቲ። የሱሪያ 44ኛ ፊልሙ ሱሪያ 44 የተባለ ፊልም glimpse ኡ ወይም ጨረፍታ ቪዲዮ ተለቋል። አይታችሁታል መሰለኝ። ፊልሙ በጣም የሚወደድና ጠጠር ያለ character እንደሚኖረው በደንብ ያሳያል በ glimpse ኡ ላይ። ምክንያቱም የሱሪያ አገባቡና BGM ኡ እጅግ በጣም ይመስጣል። እንዲያውም የሱሪያ አገባቡና በጣቱ ጨፈቃ አጩሆ ሽጉጥ አቀብለኝ ያለበት መንገድ እጅግ በጣም ያሳምረዋል። ፊቱ ላይም የተረጨው ደም ሲታይ ፊልሙ በ trailer በጣም የተሞላ ወይም ጭካኔ የበዛበት ፊልም ይመስላል። በቀጣይ እንግዲህ የሱሪያ ይህን ፊልም እንዴት እንደሚሆን አብረን የምናየው ነው። የሱሪያ 44ኛ ፊልሙ አንድ gangster action drama ፊልም ሲሆን ፊልሙንም direct የሚያደርገው ካርቲክ ሱባራጅ የተባለው ዳይሬክተር ነው። የሚለቀቅበትን ቀን film maker ኦቹ ይፋ ባያደርጉም ግን አንዳንድ መረጃዎች እንደሚያሳዩት summer 2025 ለእይታ ይበቃል እየተባለ ነው። አጄ ዴቭጋንም ሌላ አዲስ ፊልም መስራት ፕላን እያደረገ ነው ያለው። ጀገን ሸክቲ የተባለው ዳይሬክተር direct ያደርገዋል ተብሏል። ጀገን ሸክቲ ማለት ወይም ዳይሬክተሩ ቀደም ብሎ የሰራው ፊልም እኒ ከተባለ የአክሼ ኩማር super hit የሆነ የነበረው ፊልም ሚሽን መንገልን direct አድርጎት ነበር። ስለዚህ ጀገን ሸክቲ አንድ ፊልም direct እያደረገ ነው። መሪ ተዋናዩም አጄ ዴቭጋን ይሆናል ተብሏል። መረጃው ጨምሮም እንደሚለው በጀቱም ትልቅ ነው፣ እንደገና ፊልሙ የሚቀረጸውም በትልቅ level ነው እና ደመቅ ያለ action drama ፊልም ይሆናል ተብሏል። ይህ ርዕሱ ያልተገለጸው ቀጣዩ የአጄ ፊልም December ወር ላይ ቀረጻው ይጀምራል የተባለ ሲሆን ፊልሙም ጣጣውን ጨርሶ 2025 ለእይታ ይበቃል ተብሎ የሚጠበቅ ነው። ከቅርብ ጊዜ ወዲህ አጄም በጣም ብዙ ፊልሞችን እየሰራ ነው ያለው። እንግዲህ ይሄ ፊልም ቀጣይ official announcement ኡ መቼ ይነግሩናል የሚለውን አብረን እንጠብቃለን። የአክሼ ኩማር ቀጣይ ፊልም ኬል ኬልሜ የተሰኘው ፊልም August 15 ለእይታ ይበቃል ብለዋል። የስትሪ 2 trailer ከታየ በኋላ ኬል ኬልሜ ቀኑን ሊቀይር ይችላል፣ August 15 አይወጣም ሲባል ነበረ። አሁን film maker ኦች ግን ፊልማችንን እኛ August 15 እንለቃለን ብለዋል። ስለዚህ በዚህ ዓመት August 15 ላይ በሂንዲ box office ላይ ሶስት ፊልሞች ይለቀቃሉ፣ clash ያደርጋሉ ማለት ነው። ደብል ስማርት እና ተንግላንንም ከ South ከጨመረን ደግሞ በዛ ቀን ብቻ አምስት ፊልሞች ህንድ ውስጥ ይለቀቃሉ ማለት ነው box office ላይ። በእርግጥ በዛኑ ቀን በታሚልና በቴልጉም የተለያዩ ፊልሞች የሚለቀቁ ሲሆን ይህም ማለት በዛ ቀን ብቻ ይቀወጣል box office ኡ ማለት ነው። ግን ትልቁ ጥያቄ በአንድ ቀን እየተለቀቁ ካለ ከዚህ ሁሉ ፊልሞች መሃል ተመልካቹ የትኛውን ያያል የሚለው ትልቅ ጥያቄ ነው። ምክንያቱም ግልጽ ነው፣ በአንድ ቀን ይህን ሁሉ ፊልም ማንም ሰው ሊያይላቸው አይችልም። ምንም ቢሆን ከነዚህ ሁሉ ፊልሞች መሃል አንድ ወይ ሁለት ፊልሞች በጣም ስኬታማ ቢሆኑ ነው። Clash ማድረጉ ጉዳቱ ለሁሉም ነው። ግን የትኛው ፊልም የትኛው ፊልም ጥሩ ሄደ የሚለውን እና የወደቀውንም August 15 ነው የምናውቀው። አሁን መገመት እጅግ በጣም ከባድ አደረጉብን። ምክንያቱም አምስት ፊልም ማለት በጣም ብዙ ነው። እንደገና በተጨማሪ ሌሎች ፊልሞችም ስላሉ ይሄ ሁሉ ፊልም አንድ ላይ clash ሲያደርግ ምናልባት በታሪክ ለመጀመሪያ ጊዜ ነው። የትኛው ደግሞ ጨዋታውን ያሸንፋል የሚለው አብረን ምናየው ይሆናል። እናንተስ ምን ትላላችሁ? August 15 የሚለቀቁት እነዚህ ሁሉ ፊልሞች የትኛው ስኬታማ ይሆናል ብላችሁ ትላላችሁ? Comment ላይ አጫውቱኝ እስቲ። ሂሜሽ ሬሽሚያም በራሱ production house አንድ ፊልም ሰራለሁ ያለ ሲሆን የፊልሙን ርዕስም ጃነም ቴሪ ከሰም ብሎታል። ጃነም ቴሪ ከሰም አንድ romantical action drama ፊልም ሲሆን ራዲካ ራውና ቪኔይ ሳፑራ direct ያደርጉታል የተባለ ፊልም ነው። በእርግጥ ስለ ተዋናዮቹ ምንም ይፋ የወጣ ነገር ባይኖርም እንደተባለው ከሆነ ግን አዲስ ተዋናዮችን ያስተውናሉ ተብሏል። መቼስ ፊልሙ ያው አንድ romantic drama ነገር ከሆነ ማን ማንን ያስተውናሉ የሚለው በቀጣይ የሚጠበቅ ነው። ምክንያቱም የፍቅር ታሪክ ያለው ፊልም በአሁኑ ሰዓት ላይ ብዙም እየሸቀለ አይደለም። በቀጣይ የሂሜሽ ረሽሚያ ይሄ ፊልም እንዴት እንደሚሆን አብረን የምናየው ነው። እንደተባለው ከሆነም ጃነም ቴሪ ከሰም ቀረጻውን ጨርሶ 2025 January ላይ ይወጣል ብለዋል። ቬረንኮንዳ ሽሪኒቫስ በቀጣይ የሚሰራው ፊልም ሉትር ባይዴቲ የተባለው ዳይሬክተር direct ያደርገዋል ተብሏል። ፊልሙን እንደሚሰሩም announce ባደረጉበት አንድ ፖስተር pan India ፊልም እንደሚሆን በደንብ የሚያሳይ ሲሆን በተጨማሪም የፊልሙ ይዘት action adventure ይሆናል ተብሎ ተገምቷል። ግን ትልቁ ጥያቄ ይሄ ፊልም box office ላይ በደንብ ይዘልቃል? ምክንያቱም ቬረንኮንዳ ሽሪኒቫስ እስካሁን ዘጠኝ ፊልሞች የሰራ ሲሆን ከነዛ መሀልም አንድ ሁለት ፊልሞቹ ብቻ ናቸው ስኬታማ የሆኑት። ማለትም ሌሎቹ በአጠቃላይ flop የሆኑ ፊልሞች ናቸው። እንዲያውም አሁን በቅርቡ የሰራው ቸተርፐቲ የተሰኘው ፊልም ሙሉ ለሙሉ flop ነው የሆነው። በዛም የተነሳ በቀጣይ የሚሰራው pan India ፊልምም ሊሳካለት አይችልም እየተባለ ነው። በእርግጥ ብዙዎቹ እያሉትም እያለው actor ኡን መቀየር አለባቸው እያሉ ነው። ግን actor ኡ ራሱን እናሰራለን ብለው ካሉ ፊልሙን ሰርተው YouTube ላይ መልቀቅ አለባቸው ተብሏል። ምክንያቱም ደግሞ የ actor ኡ ፊልሞች ከሲኔማ ቤት ይልቅ YouTube ላይ ከተለቀቁ በኋላ በነፃ ስለሆነ በጣም ተመልካች እያገኙ መሆኑ የበለጠ አስቂኝ ያደርገዋል። እናንተስ የትኛውን ፊልም አይታችሁለታል? YouTube ላይ ድንገት ካያችሁ ማለት ነው። Comment ላይ ጻፉልኝ እስቲ። ሺቫ ካርቲኬንም የሱዳ ኮንዳራ ቀጣይ ፊልሟን ፈርሟል ተብሏል። እንደተባለው ከሆነም የፊልሙ ቀረጻ እስከዚህ ዓመት መጨረሻ ያልቃል ብለዋል። እንደተባለው ከሆነ ሱሪያ ፖናኑሩ የተባለውን የሱዳ ኮንዳራ ፊልምን አልሰራም ብሎ ወጥቷል የተባለ ሲሆን ስለዚህ ፖናኑሩ የተሰኘውን ፊልም እንዲሰራ ሺቫ ካርቲኬንን እያናገረችው ነው ተብሏል። ስለዚህ መረጃውን መስማማታቸውን የገለጸ ሲሆን በቀጣይ ጥቂት ቀናትም film maker ኦቹ announce ያደርጋሉ ተብሏል። ግን የፊልሙ ርዕስ ፑናኑሩ ሳይሆን ሌላ ነገር ይሆናል ተብሏል። ስለዚህ ሺቫ ካርቲኬና ሱዳ ኮንዳራ የሚሰሩት ፊልም እስከዚህ ዓመት መጨረሻ ቀረጻውን ይጨርሳል፣ 2025 ለእይታ ይበቃል ተብሏል። ፒር አያ ሀሲን ድልሩባ የተሰኘው ፊልም ድጋሚ አንድ ፖስተር ለእይታ ያበቁ ሲሆን በፖስተር ላይ እንደተናገሩት July 25 ለእይታ ይበቃል trailer ኡ ብለዋል። ፖስተሩ እንኳን ቆንጆ አድርገው ነው የለቀቁት። እንግዲህ trailer ኡ እንዴት እንደሚሆን አብረን የምናየው ነው። አይታችሁታል እስካሁን? ፒር አያ ሀሲን ድልሩባ ማለት ሀሲን ድልሩባ የተሰኘው ፊልም የእሱ ቀጣይ ክፍል ሲሆን ታፕሲ ፐኑ፣ ቪክራንት ሜሲና ሰኒ ኮሸል የተባለው actor ም በመሪ ተዋናይነት ይተውናል የተባለ ፊልም ነው። ግን የሚገርመው ይህ ፊልም በኔትፍሊክስ የሚለቀቅ ሲሆን እሱም August 9 ይወጣል ተብሏል። Kingdom of the Planet of Apes የተሰኘው የሆሊውድ ፊልም በ OTT platform የሚለቀቅበት ቀን ይፋ ሆነ። Kingdom of the Planet of Apes የተሰኘው ፊልም May ወር ላይ ለእይታ የበቃ ሲሆን box office ላይ በጣም የተወደደና ስኬታማ ፊልም ነበር። ማለትም ይህ ፊልም እንግዲህ ከ August 2 ጀምሮ በ OTT platform ይለቀቃል። ስለዚህ እኛም በጥራት አግኝተን እናየዋለን ማለት ነው። ከ1976 ጀምሮ አንስተን ብናይ 19 ፊልሞች በዚህ ርዕስ የተሰራ ሲሆን በጣም የሚታወቁት ግን ቅርብ ጊዜ የታዩት ሶስትና አራቱ ብቻ ናቸው። በእርግጥ ከነዛ መሃል ግማሹ አኒሜሽኖች ናቸው። አይታችሁታል እንዴ? መቼስ እኔ በልጅነቴ ስላዩት በጣም ስለምወደው ለዛ ነው ያቀረብኩት። Son of Sardaar የተባለው የአጄ ዴቭጋን ቀጣይ ፊልም ቀረጻው ተጀምሯል ተብሏል። የ Son of Sardaar ቀረጻ የተጀመረበት ቦታ ላይ ምናራል ታኩር አንድ የፐንጃብ ሴት ሆና የምትታይበት አንድ ቪዲዮ ለእይታ በቅቷል። ስለ Son of Sardaar መስማት ፈልጋችሁ ከነበረ ለዚህ መረጃ አንድ like ይገባኝ። በ2012 ለእይታ የበቃው የአጄ ዴቭጋን Son of Sardaar የተሰኘው ፊልም እርግጠኛ ነኝ ሁላችሁም አይታችሁታል። በመጀመሪያ ፊልም ላይ ከአጄ ዴቭጋን ጋር ሰንጄ ደትና ሶናክሺ ሲና መሪ ተዋናይ ሆነው አይተናቸው ነበር። በሁለተኛው ክፍል ላይ ሰንጄ ደትና አጄ ዴቭጋን አሉ፣ ግን በሶናክሺ ቦታ ምናራል ታኩር የተባለችውን actor አስፈርመዋታል። ይህም ማለት Son of Sardaar ክፍል ሁለቱ አዲስ ታሪክ ነው የምናየው ማለት ነው። Son of Sardaar ክፍል ሁለቱን direct የሚያደርገው ቪጄ ኩማር አሮራ የተባለው ዳይሬክተር ሲሆን ፊልሙም ለእይታ የሚበቃው summer 2025 ነው ተብሏል። ይህም ማለት በ2025 ብቻ አጄ ዴቭጋን ሶስት ተከታታይ ፊልሞቹን እናያለን ማለት ወይም ክፍል ያላቸው ፊልሞች። Raid ሁለተኛው ክፍል November 15 2024 ለእይታ ይበቃል ብሎ ነበር። አሁን ወደ 2025 ተዛውሯል ብሎ ነው። ከዚህ ሌላም ዴ ዴ ፒያር ዴ ክፍል ሁለቱ 2025 ይለቀቃል ተብሏል። እናንተስ Raid 2፣ ዴ ዴ ፒያር ዴ 2 እና Son of Sardaar 2 ከነዚህ ከሶስቱ መሃል የትኛውን ነው በጣም የምትጠብቁት? እስቲ አስተያየታችሁን comment ላይ ዱቅ አድርጉት። በመጨረሻም የ Game Changer producer የሆነው ዲል ራጁ Game Changer የሚወጣበትን ቀን ይፋ አድርጓል። ከ3 ቀን በፊት የደኑሽ ራያን የሚለው ፊልም ማስታወቂያ ወይም promotion እየተሰራ በነበረበት ሰዓት ላይ ፕሮዲሰሩ ዲል ራጁ እንደተናገረው ከሆነ Game Changer በዚሁ ዓመት Christmas ላይ ለእይታ ይበቃል ብሏል። ይህም ማለት December ወር ላይ አንድ ትልቅ የቴልጉ ፊልም ለእይታ ይበቃል ማለት ነው። እንደሚታወቀው Pushpa 2 December 6 ለእይታ ይበቃል የተባለ ሲሆን ስለዚህ አሁን Game Changer ም በ December ወር ይወጣል ብለዋል። እንደኔ ግምት December ላይ ከሆነ Game Changer ሊወጣ የሚችለው December 25 ይሆናል።
ብዬ ገምታለሁ። እንደዛ ከሆነ ደግሞ በሂንዲ box office ላይ Game Changer ፊልም የቨሩን ዳቫን ቤቢ ጆን እና የአሚር ካን ሲታሬ ዘሚን ፐር ከእነሱ ጋር clash ያደርጋል ማለት ነው። በእርግጥ Game Changer እጅግ በጣም ውድ ወጪ የወጣበት ፊልም ሲሆን እስከ 250 crore አስወጥቷል የተባለ ፊልም ነው። ሸንከር direct ያደረገው Game Changer የተሰኘው ፊልም አንድ political action drama ፊልም ሲሆን ከራምቸረን ጭምር ሌሎችም በጣም ትልልቅ ተዋናዮች አብረው ይተውናሉ ተብሏል። ስለዚህ በቀጣይ የሚወጣው የራምቸረን ፊልም ሸንከር direct ያደረገው እንዴት እንደሚሆን አብረን የምናየው ነው። ሲንገም አጌንም ዛሬ ቀረጻውን ጨርሰዋል ተብሏል። ስለ ጉዳዩ በተናገሩበት መረጃ ላይ አብሮ የወጣ ፎቶ እንደሚያሳየው የቀረጻ ቦታው ላይ ዳይሬክተሩ ሮሂት ሼቲና አጄ ዴቭጋን አብረው ይታዩበታል። የሚገርመው ነገር ቀረጻውን ጨረስን ባሉበት ሰዓት ላይ ወይም ከ4 ቀን በፊት July 22 ማለት ነው፣ ሲንገም የመጀመሪያው ክፍል ለእይታ የበቃበት ቀን ነበር። አዎ፣ July 22 2011 ዓ.ም. ነበር ሲንገም የተለቀቀው። ይህም ማለት ሲንገም ፊልም 13 ዓመት ከሞላው በኋላ የሲንገም አጌን ቀረጻውን በዛን ቀን መጨረሳቸው አሪፍ አጋጣሚ ነው ተብሏል። ሲንገም አጌን ማለት የሲንገም ሶስተኛ ክፍል ሲሆን የካፕ universe ኡ ደግሞ አምስተኛ ፊልም ነው። እንደሚታወቀው ሁሉንም direct ያደረገው ሮሂት ሼቲ የተባለው ዳይሬክተር ነው። ከጥቂት ቀን በፊት ከቀረጻ ቦታ ላይ የወጣ ቪዲዮ social media ላይ በጣም viral ሆኖ ነበር፣ ሲንገም ሲቀረጽ ማለት ነው። ሲንገም አጌን ማለት እንግዲህ ተመልካቹ በጣም የሚጠብቀው ቀጣይ ፊልም ሲሆን ይህን ነገር ከማየትም film maker ኦቹ እንዳሉት ቀደም ብሎ ተናግረዋል። ዲዋሊ ላይ ይለቀቃል ብለዋል። ስለዚህ በዕለቱ ከቡልቡለያ 3 ጋር ሲንገም አጌንም clash የሚያደርግ ሲሆን የትኛው የበለጠ ገቢ ያስገባል፣ የትኛው ይወደዳል የሚለውን አብረን የምናየው ነው። በእርግጥ ዲዋሊ ሲባል ቀኑ መቼ ነው ብላችሁ ብዙዎቻችሁ ለምትጠይቁት በዚህ ዓመት ወይም 2024 የሚውለው November 1 ላይ ነው። ስለዚህ በዛ ቀን ፊልሞቹ ይወጣሉ ወይም እዛ አካባቢ ይለቀቃሉ እንደማለት ነው። እናንተስ ምን ትላላችሁ? ቡልቡለያ ወይ ሲንገም አጌን የትኛው ያሸንፋል በዚህኛው clash? የረቪ ቴጃም በቀጣይ የሚወጣ ፊልሙ ሚስተር በቸን የእሱም ቀኑን ይፋ አድርገዋል። ሚስተር በቸንም August 15 ለእይታ ይበቃል ብለዋል። በዛው ቀን ደብል ስማርትም ለእይታ ይበቃል የተባለ ሲሆን ስለዚህ በቴልጉ ሲኒማ ብቻ ሚስተር በቸንና ደብል ስማርትም በቴልጉ ሲኒማ በአንድ ቀን clash ያደርጋሉ ማለት ነው። ደብል ስማርት ማለት የስማርት ሸንከር ቀጣይ ፊልም ሲሆን ፑሪ ጀገናት direct ያደረገው ፊልም ነው። ሚስተር በቸን ደግሞ የራይድ ፊልም remake ሲሆን ሀሪሽ ሸንከር direct ያደረገው ፊልም ነው። ስለዚህ August 15 ቴልጉ ሲኒማ ላይ ምን እንደሚሆን አብረን የምናየው ነው። ይህንን ቀን ያው በሁሉም ሲኒማ እጅግ በጣም crowded አድርገውታል። በእርግጥ የነጻነት ቀናቸው ስለሆነ ገበያ ይኖራል ወይም ረጅም ረፍት አለ ብለው ስላሰቡ ሁሉም ሲኒማ ቤቶች፣ ሁሉም የፊልም ኢንዱስትሪዎች በዚህ ቀን የተለያየ ፊልም እየለቀቁ ነው ያሉት። በሂንዲ፣ ታሚል፣ ቴልጉ፣ መለያለም፣ ከናራ ብዙ ፊልሞች ይወጣሉ በዚህ ቀን። ከነዛም መሀል የረቪ ቴጃ ሚስተር በቸን፣ የራም ፑተኒያ ደብል ስማርት፣ የፐርሻን ደግሞ አንዳጋ፣ የቪክረም ተንግላን፣ የአክሸ ኩማር ኬልኬልሜ፣ የጆን አብርሃም ቬዳ፣ የሽረዳ ካፑር ስትሪ 2 እና ሌሎችም የሚወጡ ፊልሞች አሉ። አሁንም ትልቅ ጥያቄ የሚሆነው በአንድ ቀን ይሄ ሁሉ ፊልም ማን ነው የሚያይላቸው የሚለው ነው። የማርቨል ስቱዲዮ ፕሬዚዳንት እንዳለው ከሆነ ስፓይደርማን 4ን ሌላ ሰው direct ያደርገዋል ብሏል። ማለትም በፊት ከሰራው ሌላ አዲስ ዳይሬክተር ሊያሰሩ ነው። የማርቨል ስቱዲዮ ሶስቱንም ስፓይደርማኖች ጆን ቮክ direct ያደረገው ሲሆን አራተኛው ክፍሉንም ጆን ወርዝ direct ያደርገዋል ሲባል ነበረ። ግን በተፈጠረ አንዳንድ አለመግባባት ጆን ቮክስም ስፓይደርማን 4ን direct አላረግም ብሎ እምቢ ብሏል። ስለዚህ በቀጣይ ሌላ ዳይሬክተር ወይም አዲስ ዳይሬክተር direct ያደርገዋል ማለት ነው። በእርግጥ ማርቨል ስቱዲዮ በአሁኑ ሰዓት ላይ science fiction ፊልሞች በጣም ተፈላጊ መሆናቸውን ስላወቀ ብዙ ፊልሞች እየሰራ ነው። የተለያዩ ዳይሬክተሮችም direct እያደረጉ ነው ያሉት። ስለዚህ እንግዲህ ኃላፊው እሱ ነው። ስፓይደርማን 4 ኃላፊነቱን ለማን ይሰጣል የሚለው በቀጣይ የሚታይ ነው። እርግጠኛ ነኝ ከመጀመሪያ ክፍል ጀምሮ ስፓይደርማንን ሁላችሁም በጣም ተመችቷችሁ ያያችሁት ፊልም ነበረ። አሁን ላይ የሚወጡት እንዴት ነው? እንደ ድሮ ተመችቷችኋል ወይስ ደብሯችኋል? እስቲ comment ላይ አጫውቱኝ። በቀረጻ ላይ ነው ተብሎ ለረጅም ጊዜ የቆየው የሞሆላል ቀጣይ ፊልሙ ራም ለቀጣይ ዓመት ተዘዋውሯል ተብሏል። በእርግጥ የፊልሙ ቀረጻ 2019 የተጀመረ ሲሆን በኮቪድ እና በአንዳንድ በፋይናንስ እጥረት ምክንያት ቀረጻው ተቋርጦ ነበር። ግን አሁን ከጥቂት ቀን በፊት እንደተናገሩት ከሆነ August ወር ላይ ቀረጻው ይጀምራል፣ Christmas ላይ ለእይታ ይበቃል ፊልሙ ተብሎ ነበር። ሆኖም ግን pre-production ኑ በጣም ረጅም ጊዜ ይፈጃል የተባለ ስለሆነ ለ2025 ተራዝሟል ለቀጣይ ዓመት። ስለዚህ የሞሆላል ራም የተሰኘው ፊልም ክፍል አንዱ መራዘሙ ከተነገረ በኋላ የሞሆላል 360ኛ ፊልሙ ያው ርዕሱ ስላልተገለጸ ነው Christmas ላይ ይለቀቃል ተብሏል። ይህም በቀጣይ የሚለቀቀው ርዕሱ ያልተገለጸ ፊልም ሞሆላል የሚተውንበት ሲሆን ተረን ሙርቲ direct ያደረገው ትልቅ action ድራማ ፊልም ነው ተብሏል። ስለዚህ እንግዲህ በቀጣይ የሞሆላል ፊልሞች የትኛው ይለቀቃል፣ የትኛው ይራዘማል የሚለውን አብረን የምናየው ይሆናል። የቪሽዋክ ሴን በቀጣይ የሚወጣው መካኒክ ሮኪ የተሰኘው ፊልም ላይ ሸዳ ስሪናትን አስፈርመዋታል ተብሏል። መካኒክ ሮኪ የተሰኘው ፊልም ላይ ከቪሽዋክ ሴን ጋር አብረው መሪ ተዋናይ ይሆናል የተባሉት ሚናክሺ ሸዳና ሽረዳ ስሪናት ሆኑ ማለት ነው። የፊልሙ ታሪክም አንድ romantic action ፊልም ይሆናል የተባለ ሲሆን በፊልሙ ላይም love triangle ይታይበታል ተብሏል። የሶስትዮሽ ፍቅር ማለት ነው። ቪሽዋክ ሴን በእርግጥ በቅርብ የለቀቀው ጋንግስ ኦፍ ጎዳወሪ የተሰኘው ፊልም flop ሆኖበታል። በቀጣይ ደግሞ መካኒክ ሮኪ እንዴት እንደሚሆን አብረን የምናየው ነው። ደርማ ፕሮዳክሽን በቀጣይ አንድ romantic ድራማ ፊልም የሰራ ሲሆን ፊልሙንም direct የምታደርገው አኒል ፑቲ ከሰም የተባለችው ዳይሬክተር ናት ተብሏል። አኑቡቲ ከሸፕ ማለት የአኑራግ ከሸፕ እህት ስትሆን ቀደም ብላም በ2025 ለእይታ የበቃው የአዩሽማን ኩራና ፊልም የሆነው ዶክተር ጂን direct አድርጋ ነበር። ስለዚህ አኑቡቲ ከሸፕ በቀጣይ ጠበቅ ያለ relationship ላይ የሚያጠነጥን ፊልም direct ልታደርግ ነው። በፊልሙ ላይ የሚተውኑ ሴቶች ኮንኮና ሴን ሸርማና ላፓታ ሌዲስ ላይ ያየናት ትረቲፓ መሪ ተዋናይ ይሆናሉ ተብሏል። ይህ ፊልም ቀረጻውን September ወይ October ላይ ይጀምራል የተባለ ሲሆን በመቀጠልም OTT platform ላይ ወይም ኔትፍሊክስ ላይ የሚለቀቅ ነው። የሲኒማም አይደል። ቨሩን ደቫንና ምሩናል ታኩር ሄ ጀዋኒ ቶ ኢሽቅ ሆና ሄ የተሰኘ ፊልም የመጀመሪያ ቀረጻውን ጨርሰዋል ተብሏል። ሄ ጀዋኒ ቶ ኢሽቅ ሆና ሄ ማለት የቨሩን ደቨን ፊልም ሲሆን direct የሚያደርገውም አባት ዳቪድ ደወን። የፊልሙ ይዘትም አንድ romantic comedy ድራማ ፊልም ይሆናል የተባለ ሲሆን በፊልሙ ላይም ምናል ታኩርና ሽሪሊላ መሪ ተዋናይ ሆነው ይታያሉ። ስለዚህ የፊልሙ የመጀመሪያ ክፍል ቀረጻ የጨረሱ ሲሆን ቀጣዩ ክፍል ደግሞ November ወር ላይ ይጀምራል ተብሏል። ስለዚህ በቀጣይ እንግዲህ ሄ ጀዋኒ ቶ ኢሽቅ ሆና ሄ ከተሰኘው ፊልም ጋር የተያያዘ update ሲመጣም አብረን ምናየው ይሆናል።